እና ያው ሱፊ የሚባለው ከእርከን አኳያ ስታይ ሶስት አይነት እርከን ይሰጡታል። የመጀመሪያዎቹ في المرحلة الأولى ያሉት ነበሩ። يخالفون كتاب الله وسنة رسول الله صلى الله عليه وسلم፣ ሐዲስና ቁርአንን ይኸልፉ ነበር። የመጀመሪያዎቹ ግን كانت مخالفتهم أقل من مخالفة المرحلة الثانية። ሁለተኛ ደረጃ ላይ ካሉ ሱፍዮች የመጀመሪያዎቹ أقل ነበር ሙኻለፋቸው። የሁለተኛዎቹ ደግሞ ከሶስተኛዎቹ أقل ነው። ሶስተኛው ጥግ የደረሰ ነው። حتى وحدة الوجود ን ዘእም እስከ ማድረግ ድረስ ብያቸዋለሁ። وحدة الوجود ማለት وحدة الوجود የተገኘ ነገር ሁሉ ፈጣሪ ይንጸባረቅበታል ራሱ ነው እስከ ማለት ድረስ ማለት ነው። ቅድምም ብዬ ነግሬያቸዋለሁ። ምሳሌ إذا رأيت محمدا قائما፣ ሙሐመድን ቆሞ ካየው فقد رأيت الله عز وجل፣ አላህን አየው على صورة محمد። ይህን ይላል وحدة الوجود። በቃ كل موجود هو الله፣ ያለ ነገር የተገኘ የቆመ ነገር ሁሉ የምዳስሰው የምታየው ነገር ሁሉ ፈጣሪ ነው ብለው ነው የሚያምኑት። ይሄ وحدة الوجود እነ ኢብኑል ዓረቢ ያሉበት ነው ብያቸዋለሁ። እብኑል ዓረቢ የሚባሉ የተናገሩ፣ እነ እብኑል ፋሪድ፣ እነ እብኑ ሰብዒን የሚባሉት የተናገሩት ነው። ይሄ አሁን ይህንን ቀጥታ እዚህ አሉት ጋር እናገኘው፣ ግን የምናገኘው ነገር አለ። ምን? እስቲጋታ፣ እስቲጋታ يستغيثون بغير الله عز وجل፣ ከ الله سبحانه وتعالى ውጭ ባለ እስቲጋታ ያደርጋሉ። እንዴት ያደርጋሉ? ቀጥታ ለአላህ سبحانه وتعالى ወልዮች አሉት፣ ወዳጆች አሉት ይሉና የወልይን form ሲያስቀምጡ አላህ ባስቀመጠው መልክ ሳይሆን በራሳቸው ያስቀመጡት ነው። ወልይ ያለ ልበልና ልንገራችሁ። አዎ፣ ألا إن أولياء الله لا خوف عليهم ولا هم يحزنون الذين آمنوا وكانوا يتقون። من هم أولياء الله؟ የአላህ ወዳጆች እነማን ናቸው ከተባለ هم الذين يؤمنون بالله عز وجل ويتقونه፣ በአላህ ያመኑና አላህን የሚጠነቀቁት ናቸው። ይህንን ነው አላህ سبحانه وتعالى ያስቀምጠው። ነገር ግን እነዚህ ወልዮች ምን ይሰራሉ ካል የአላህ سبحانه وتعالى ን ስራ አይሰሩ። የአላህን ስራ አይሰሩ። እነሱ ምን ይሰጧቸዋል? ገይብን ያውቃሉ ይላሉ። تصرف في هذا الكون አላቸው ይላሉ ሱፍዮች። አዎ በደንብ ይህ በደንብ የምናውቀው ነው የምናነበው ነው። ሲሰሩትም እያየን ምን ቁጥቦች አሉ ይላሉ። አራት ቁጥብ፣ አራት ቁጥብ አለ። አራት ቁጥቦች ማን ናቸው? ሁለቱ ኢራቅ፣ ሁለቱን ግብፅ ላይ ያደርጓቸዋል። የኢራቆቹ አብዱልቃድር ጂላኒ እንደዚሁም ደግሞ ሪፋዒ፣ እነዚህን ሁለቱን ያደርጋሉ። ሁለቱን ደግሞ ግብፅ ናቸው ነው የሚሉት፣ ኢብራሂም ድሱቂና አህመድ አልበደዊ። እነዚህ አራቱ ቁጥቦች ናቸው፣ ዓለምን ያንቀሳቅሳሉ። አንድ ነገር እንደው የሆነች ነገር شيء من الأشياء على وجه الأرض አትከሰትም። እነዚህ ቁጥቦች የሚያውቁት የሆነች تصرف ድርቅ መጣ፣ 77 መጣ ያውቁታል። በቃ በእነሱ ነው የሚሉት። ይሄ እነማን ውስጥ ነው ያለው? እነማን ውስጥ ነው ያለው? ይሄ ሶፊዮች ውስጥ። ገውሱል አዕዘም የሚባል ደግሞ አላቸው። ገውሱል አዕዘም ማን ነው ስትላቸው ሪፋዕይን ያደርጋሉ። አንድ ሁለተኛው ማን ነው ስትላቸው አብዱልቃድር ጂላኒ። ሀበሻ ላይ ስትመጣ ደግሞ አብዱልቃድር ጂላኒ ቅድሚያ ይሰጣሉ። ገውስ ማለት ዋናው። ለምሳሌ አራቱ ቁጥቦች ውስጥ፣ እነዛ አራቱ ቁጥቦች ውስጥ ዋና ደግሞ አለ መካከል ሪፋዒ ይላሉ። ሌሎቹ ደግሞ አብዱልቃድር ጂላኒ የሚለው አሉ። እዙ ዋና እንግዲህ ሚኒስትሮች አሉ፣ ጠቅላይ ሚኒስተር አለ ማለት ነው። ቁጥቡል አቅጧብ ይሉና ያስቀምጧቸዋል። እነ ቁጥቡል አቅጧብ ወይንም ገውሱል አዕዞም የሚሉት ዓለምን ማስተዳደር፣ ዓለምን ማንቀሳቀስ፣ ቁጥቦችን ማዘዝ፣ መሞት ያለበት እንዲሞት፣ መታመም ያለበት እንዲታመም፣ ጦርነት እንዲነሳ፣ ጦርነት እንዲቋጭ የሚያደርግና ተጽዕኖ ያላቸው ማለት ነው። እነማን ውስጥ ነው ያለው? ሱፍዮች ውስጥ። ለዚህም ዱዓ ሲያደርጉ ሰምተህ ከሆነ የአብዱልቃድር ጂላኒ ያለ አብዱልቃድር ጂላኒ ብለው ዱዓ ያደርጋሉ። በተለይ የኢትዮጵያዎቹ እኮ ስትመለከተ እነ ዳምይ፣ እነ አማናምብይ፣ እነ ሾንቅይ፣ እነ ጫልይ እንደዚሁም ደግሞ እነ ሰይዱልባ ብለህ የምትላቸው ኑር ሁሴን ምን እነዚህ እኮ አይታወቁም። በ international ደረጃ የሚታወቁት አራቱ ናቸው ዋና ዋና ቁጥቦቹ። እነዚህ እነማን ናቸው ካልክ የሱፍዮች ናቸው።
ሱፊዮች ይሄን ያምናሉ? አዎ። ስለዚህ እስቲጋታ ካደረጉ፣ በተለይ እስቲጋታ ማለት አላህ ሱብሓነሁ ወተዓላን መጠየቅ ሲኖርባቸው ሌላን አካል አድነኝ፣ ልጅ ስጠኝ፣ ሀብት ስጠኝ ምን እያሉ የሚሉት ነው። አላህ ሱብሓነሁ ወተዓላ ሶሓቢዮች ምንድነው إذ تستغيثون ربكم فاستجاب لكم أني ممدكم بألف من الملائكة مردفين። አላህ ሱብሓነሁ ወተዓላ إذ تستغيثون ربكم ጌታችሁን ድረስልን ባላችሁ ጊዜ፣ فاستجاب لكم ዱዓችሁን በተቀበለ ጊዜ አስታውሱ። ይኸው እስቲጋታቸውን ከማን ነው ሶሐቢዎች ያደረጉ? ከአላህ። ቁርአን ይህንን አወድሶታል። አዎ። እስቲጋታ ዒባዳ ነው። አዎ። ከአላህ ውጭ ላለ አካል የሰጠ ሙሽሪክ ነው፣ ሙሽሪክ ነው። ነገር ግን አንድ ነገር አለ። ይሄ ነገር ኢቃመተል ሑጃ አድርገናል አናደርግም፣ እናነሳታለን መስአለዋል። ካደረስን ካስተማርን በኋላ ሙሽሪክ የሚለው ወስፍ እንሰጠዋለን። ተግባባን አይደል? ከዛን ወዲህ ግን እስቲጋታ ላይ በጣም ከባድ ስለሆነ፣ ነገሩ መስአለው ግልጽ ስለሆነ ይላሉ እነ ፈውዛንም እብኑ ባዝም ኢማሙ ሉሐይዳንም እንደውም ራሱ ኢብኑል ቀይም ኢጅማዕ አለበት የሚሉት የቁደማዎች፣ እስቲጋታ ካደረገ ሰውዬ በጣም አደጋ ውስጥ ነው ያለው። ስለዚህ አብረነው አንሰግድም፣ ያረደውንም አንበላ። ተግባባን አይደል? ያረደውንም አንበላ፣ ከኋላም ተከትለነው አንሰግድም። ማስረዳት፣ መናገር፣ ሰዎችን ማስተማር ይጠበቅብናል። ምክንያቱም ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا። አላህ የነገረን ይሄ መላእክተኛውን የሚቃረን من بعد ما تبين له الهدى መመሪያው ግልጹ መመሪያ ግልጽ ከሆነለት በኋላ የሚቃረን አካል ويتبع غير سبيل المؤمنين ከአማንያን ጎዳና ውጭ ያለን ሌላ ጎዳና የሚከተል نوله ما تولى በዞረበት እናዞረዋለን። ስለዚህ እናስተምር ሰዎችን። ተግባባናል። እስቲጋታ أمره واضح ነው የሚሉት ፈውዛን አልፈውዛን ሰምታችሁ ከሆነ ብዙ ፈትዋ ላይ ይናገራሉ። أمره واضح የእስቲጋታ ጉዳይ ያለቀለት ግልጽ ጉዳይ ነው። ጠቆም ነገር ማድረግ ብቻ ነው። አረብያ ይድረሳቸው حتى وسائل الإعلام لإقامة الحجة ይሆናል እያሉ ነው። وسائل الإعلام ምን ቴሌግራም ከደረሰው ሰውየው ዳዒ ቆሞ ያስረዳው ያስተምረው እባክህ ብሎ ያስረዳው እንኳ ድረስ አይሄዱም እሳቸው። وسائل الإعلام አለ። يقرؤون القرآن ولهم وسائل الإعلام አላቸው፣ መገናኛ ብዙሃን በቂያቸው ነው እያሉ አሁንማ ዳዕዋ እያደረግክ እኮ ነው። ስለዚህ ሱፍይ ጋር መስገድ ተው። ተግባባን አይደል?